ግብጾችን ጨርቅ ያስጣለው የአባይ ሙዚቃ።
محمد عروسي، نسمع كده حتة من الاغنية اللي عاملها بعض الاثيوبيين.
አንዳንድ ኢትዮጵያዎች የሰሩትን ዘፈን ስሙ ይላል።
تعليق من الاستاذ محمد عروسي، يعني المحلل السياسي الاثيوبي اللي هو معانا.
እስኪ የኢትዮጵያው ምንድነው የፖለቲካ ተንታኙ መሐመድ አልዓሩሲ ምን መልስ እንደሚሰጥ እናያለን። እስኪ በዚህ ዘፈን ላይ።
በውብ ቅላጼና አዛዚያም እየተሰራው የአባይ ነገር በዜማው ጉልበት ቢነካቸው፣ በግጥሙ ብስለት ቢያሳምማቸው፣ ለምንስ እንዲህ ብላችሁ ትዘፍናላችሁ? ለምን አባይ አባይ ትላላችሁ? ማለት ጀምረዋል። ግብጾችን ያሳበደው ለአባይ የተሰራው ሙዚቃን አስመልክቶ በመገናኛ ብዙሃናቸው ኢትዮጵያዊውን መሐመድ አላሩሲን ሳይቀር ጋብዘውት ሊያፋጥጡት ሞክረዋል። የአላሩሲ መልስ ግን ኢትዮጵያ ምን አይነት ጠበቃ እንዳገኘችና እንዳፈራች ጥሩ ማሳያ ሆኗል። የመለሰበት መንገድ አፍ የሚያዘጋና ለጥያቄያቸው መልስ የሚናገሩትን ያሳጣ ነበርም። አፍን በዳቦ ሊባል የሚገባው ሰው ነው መሐመድ አላሩሲም።
እንዲህ አይነት ዘፈን እንዴት ትዘፍናላችሁ? እስኪ ላሰማ።
وتقولوا فيها صراحة ان النيل اصبح بتاعنا، سد النهضة سد النهضة.
በቃ ህዳሴ ግድብ ህዳሴ ግድብ ብላችሁ ከዚህ በኋላ ናይል በቃ የኛ ሆነ እንዴት ትላላችሁ?
ነገሩ ወዲህ ነው። ግብጾች የኢትዮጵያን ሙስሊሞች ምን ያህል እንዳልተረዱና እንዳላወቋቸው የሚያሳይ ነው። የግብጽ ወዳጅ ጋዜጠኛ መሐመድ አላሩሲን በቀጥታ መስመር ጋብዞ እንዲህ ይላል። አንተ ሙስሊም ነህ፣ እኔም ሙስሊም ነኝ። በነቢዩ መሐመድ እናምናለን። ታዲያ እንዴት እንዲህ አይነት ሙዚቃ ትዘፍናላችሁ፣ ታዘፍናላችሁ? ይለዋል። ሙዚቃውን ከፍቶም ያሰማዋል። የሙዚቃው አጠቃላይ መልእክት እንዲህ ይላል። ህዳሴ ግድብ ህዳሴ ግድብ እንድትሞላ ሁሉን እንሰራለን። አንተ ናይል አንተ መንገደኛ፣ እስከ ዛሬ ድረስ ብዙ ተጓዝክ፣ በውጪ ተጠጣህ፣ ህዝቦችህ ተጠምተው የሱዳንና የግብጽ መሬት በአንተ አረንጓዴ ለበሱ። ብዙ መንገድ አልፈህ የፈለግከውንም አደረግ፣ የአበሻ መሬትን ግን ወደ ኋላ ትተህ ሄድክ። አሁን በቃ ተራችንም ደርሷል። ጌታችን አላህ ይመስገን፣ አንተ የጌታ ስጦታ የወንዞች አለቃ ሁሉ የሚል ይዘት አለው። ይህ በድንቅ ዜማና ግጥም የተሰራን ሙዚቃ ነው እንግዲህ ግብጾቹ በመስማት ጨርቃቸውን ሊጥሉ የደረሱትም። ጋዜጠኛውም ምን ማለት ነው ይሄ? ጊዜያችን ደረሰ ስትሉስ እንዴት እንዲህ ትላላችሁ? ድንበር ጥሰህ ታልፍ ነበር እንዴት ትሉታላችሁ? ሱዳንና ግብፅንስ አረንጓዴ ያደረክ እንደምን ትላላችሁ? አሁን ታዲያ ግብፅና ሱዳንን ልታደርቁን የምታስቡት ሲልም እየተንገተገተ መሐመድ አላሩሲን ይጠይቀዋል።